እልልልልልል እንኳን ደስ ያላችሁ። ሩታ ወደ ቤቷ ተመለሰች ከባሏ ከአብርሽ ጋር ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የመካ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ከእኛ ጋር ሁሉ ሰላም ነው እያል እንዲሁም አዲስ የሆናችሁ ለዚህ ቻናል like፣ share፣ subscribe እያደረጋችሁ የዚህ ቻናል ቤተሰብ ሁኑ ማለት ነው። እና ዛሬ በጣም ደስ ብሎናል ማለት ነው። በጣም የምንወዳትና የምናከብራት ሩታዬ ማለት ነው ዛሬ ወደ ቤቷ ለመመለስ ስለወሰነችና ይቅርታውን ስለተቀበለች በጣም ደስ ብሎናል። እውነት ኧረ ደስ ነው ያለን እውነት እንኳን ወደ ቤትሽ ተመለሽ ማለት ነው። እና ማርክ ዛሬ እቤቷ ድረስ በመሄድ እንግዲህ የአብርሽ ጓደኛ የሆነው ማርክ ሁላችሁም ታውቁታላችሁ። እና ወደ ቤቷ በማቅናት ብዙ ጊዜ ተደጋጋሚ ጥየቃ እያቀረበላን ነበር፣ ወደ ቤቷ እንድትመለስ፣ ወደ ትዳሯ እንድትመለስ እንዲሁም ከአብርሽ ጋር ለማስታረቅ ብዙ ብዙ አድርጎ ነበር። ዛሬ እንግዲህ የመጨረሻ ሩታ ዘንድ ሄጄ በቃ ተስፋ ማልቆርጥ የመጨረሻ ነው። ዛሬም ቢታለችኝ ከህይወታቸው እወጣለሁ ከጓደኝነትም እወጣለሁ በማለት እንግዲህ ወደ ቤቷ አቅንቶ እንደምትቀበለኝም ተስፋ አደርጋለሁ በማለት ነው እንግዲህ ወደ ቤቷ የሄደው። እና ቤቷ ሄዶ እንግዲህ ዛሬ የመጣሁ የመጨረሻ ጊዜ ነው፣ እንደምትቀበኝም ተስፋ አደርጋለሁ ብሏል። ዛሬ የሆነ ነገር ካላደረግሽ ከዚህ በኋላ በመካከላችሁ ምንም አልገባም፣ ስለ እናንተም አላነሳ፣ እናንተንም ማየት አልፈልግም በማለት ማርክ እንደዛ ብሎ ሲነግራት ሩታም ነው እንግዲህ አውጥታ አውርዳ አስባ ማለት ነው ያው ወስናለች ማለት ነው። ይቅርታውን ተቀብላ ወደ አብርሽ ወደ ቤቷ ልትመለስ ማለት ነው። እንኳን ደስ ያላችሁ። እውነት እኔ ሩታና አብርሽ ተለያይተው ማየት በፍጹም አልፈልግም ነበር። ያው አላለውም እና እንደዛ ሲሆኑ እንግዲህ ተለያይተውም ብዙ አብርሽ ብዙ ነገር ሲያደርስባትም ያው መቼም እውነት ነው አብርሽ ብዙ ጥፋት አጥፍቷል፣ እውነት ለመናገር ማለት ነው። በእሷ ላይ ብዙ ነገር አድርጓል። ቢሆንም ግን ስታግሳ እስከዛሬ ኑራለች። ያው የመጨረሻ ከዚህ በኋላ ላይህም ብለው ነበረ። እንግዲህ ማርክ ዛሬ በጣም እውነት እውነት በዚህ አጋጣሚ እንወድሃለን እናከብራለን ማርክ ማለት ነው። ምክንያቱም የጓደኝነትን ጥግ ስላሳየህ እና ሩታን እሺ ስላለችህ በጣም ደስ ብሎናል። እና እንግዲህ ሩታ ያው ወስናለች ማለት ነው። የማርክን ጥያቄ ተቀብላ ወደ ቤቷ ወደ አብርሽ ጋር ለመመለስ ወስናለች ማለት ነው። እና ተቀብላ መታለች ማለት ነው። Guys እንኳን ደስ ያላችሁ፣ እንኳን ወደ ነበረው ህይወትሽ ተመለሽ። የእውነት ሁሉንም ነገር ትተሽ በቃ አንድ ሰው እኮ ማሸነፍ አለበት። ሁለታችሁም ፍጥጥ ስትሉ ችግር ነው። ስለዚህ አንድ ሰው መሸነፍ አለበት ለፍቅር ስትሉ እና ለትዳራችሁ ስትሉ እና ዛሬ ተሸንፈሽ ሁሉንም ትተሽ ይቅርታ ብለሽ ወደ ባልሽ ወደ አብርሽ ስለተመለሽ በጣም የሚያስደስት ነገር ነው። እውነት ትልቅ ነገር ነው። አንቺ ጎበዝ ልባም ሴት ነሽ። እውነት በጣም ብዙ ነገሮችን ያሳለፍሽ ብዙ ታንቺ ብዙ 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 ተምረናል እና እንኳን ደስ ያለሽ ሩታዬ፣ ወደ ቤትሽ ወደ አብርሽ ወደ ትዳርሽ መመለስሽ በጣም ደስ ብሎናል። ቀሪውን ዘመን ደግሞ ይባረክልሽ ማለት ነው። ጥሩ ህይወት እንደምንኖር ተስፋ እናደርጋለን። አብርሽም ከዚህ በኋላ በአንቺ ላይ እንደዚህ አይነት ነገር እንደማያደርግ ተስፋ እናደርጋለን ማለት ነው እና በጣም ደስ የሚል ነው። እንኳን ደስ ያላችሁ የሩታና የአብርሽ አድናቂዎች ማለት ነው። የሁለታቸውም ታርቀው ወደ ነበረው ህይወታቸው ስለተመለሱና በጣም ደስ ብሎናል guys ማለት ነው። እና በዚህ አጋጣሚ ማርክን ከልብ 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 እናመሰግናለን። እውነት አንተ እስካሁን ያልሰሩትን ስራ ጓደኞቻቸው በሙሉ አንተ ያደረግከው ግን በጣም ይለያል። እውነት ጓደኛ ማለት እንደዚህ ነው። የክፉ ጊዜ አንቺም ተይ አንተም ተው ብሎ በመሀል ገብቶ ሰውን ሲያስታርቅ ነው ከማላኮስ ይልቅና እውነት ለመናገር ብዙ የአብርሽ ጓደኞች አሉ። ብዙ እሱ ራሱ እዚህ ደረጃ ያደረሳቸው አሉ። እነዛ ነገርን ከመቆስቆስ እንጂ እሱን ለማስታረቅ አንድም ሲሄዱ አላየንም ማለት ነው። እና ማርክ ደግሞ ይሄን ማድረግ በጣም ትልቅ ነገር ነው እውነት። እና ከዚህ በኋላም እንግዲህ ጓደኛህን መክረው ወደኋላ እንዳይመለስ፣ ያው ወደፊት ጥሩ ነገር እንዲያስቡ፣ ሩታን እንዳያስቀይማት ብትመክረው በዛ አጋጣሚ ትንሽ ጥሩ ነው ማለት ነው። ምክንያቱም አብርሽ አውቁም ላያውቅም አላቅም ብቻ ብዙ ነገር ተሳስቶ አድርጓል ማለት ነው። ወደፊትም እንደማይደግም እና ተስፋ እናደርጋለን እና በጣም ደስ ደስ ይላል እውነት ግሬሶች፣ በተለይ ሩታን ስትሳደቡ የነበራችሁ ማለት ነው። ዛሬ እንግዲህ እስቲ ምን ይውጣችሁ እውነት ሩታ ወደ ቤቷ ስለተመለሰ እንግዲህ ዛሬ ምን ይውጣችሁ? መቀኛ እውነት ለመቀኛ ለክ እንኳን ታርቃችሁ ሁሉን ነገር ትታችሁ ወደ ቤታችሁ ስለተመለሳችሁ እውነት በጣም ደስ ነው ያለን። በእርግጥ አብርሽ ሲያጠፋኝም ተሳድበን ነበረ። ይቅርታ በዚህ አጋጣሚ ወደ ቤት ስለተመለስክ፣ ወደ ትዳርህ ስለተመለስክ፣ ወደ ሚስት ስለተመለስክ በጣም ደስ ብሎናል። በዚህ አጋጣሚ ይቅርታ እስካሁንም እየሰደብንህ ማለት ነው። ምክንያቱም ያው በሩታ ላይ እንደዛ ነገር ስታደርግ አውቀህም ቢሆን ሳታውቅም ቢሆን አናቅም፣ ብቻ እንደዚ አይነት ነገር ስታደርግ ከአንተ ያልጠበቅነው ነገር ስለሆነ እየተሳደብን አለ። አሁን እንኳን የተሳደብኩት የለኝም፣ ግን አንዳንድ አስተያየት ሰጥቻለሁና በዛ አጋጣሚ ይቅርታ እንላለን እና ይህን ይመስላል የዛሬው ቪዲዮ። ከወደዳችሁት ማለት ነው like፣ share።